ነፃ በወጡ አካባቢዎች የኤሌክትሪክ አገልግሎት ለማስጀመር እየተሰራ መሆኑ ተገልጿል የሚለውና ሌሎች መረጃዎችን ያካተትንበት ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። ቻናሉን subscribe በማድረግ አብራችሁን ቆዩ። ነፃ በወጡ አካባቢዎች የኤሌክትሪክ አገልግሎት ለማስጀመር እየተሰራ መሆኑ ተገልጿል። ከአሸባሪው ህወሓት ነፃ በወጡ አካባቢዎች ላይ ነው የኤሌክትሪክ አገልግሎት ለማስጀመር በጥናት ላይ የተመሰረተ ስራ እየተሰራ መሆኑን የኢትዮጵያ ኤሌክትሪክ ኃይል የገለጸው። የኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር ሞገስ መኮንን እንዳሉት አሸባሪው ህወሓት በኤሌክትሪክ መሰረተ ልማት ላይ በፈጸመው ጥቃት ሳቢያ የትግራይና የአማራ ክልሎች አንዳንድ አካባቢዎች እስካሁን የኤሌክትሪክ ኃይል ማግኘት አልቻሉም ብለዋል። ይህም ከአላማጣና ከሽሬ substation የኤሌክትሪክ ኃይል የሚያገኙ አካባቢዎችን ለረጅም ጊዜ አገልግሎቱን ማግኘት እንዳልቻሉም ገልጸዋል። ከአላማጣ substation የሚመጣውን ኃይል የሚጠቀሙ የላሊበላ፣ የሰቆጣና አብዛኞቹ የዋግኽምራ ዞን ወረዳዎችም የኤሌክትሪክ ኃይል እያገኙ አይደለም። ይህንንም ነፃ በወጡ አካባቢዎች ላይ የኤሌክትሪክ አገልግሎት ለማስጀመር እየሰራ ነው ሲሉ ነው ዳይሬክተሩ አቶ ሞገስ መኮንን የገለጹት። በደቡብ ምስራቅ ሱዳን በተፈጠረ የጎሳ ግጭት በ2 ቀናት ውስጥ ብቻ በትንሹ 150 ሰዎች መገደላቸውን የሀገሪቱ ሚዲያ ዘግቧል። ትናንትና ከትናንት በስቲያ በሱዳን ብሉ ናይል ግዛት ውስጥ በተፈጠረው የጎሳ ግጭት ነው ከሞቱ ሰዎች በተጨማሪ በርካታ ቁጥር ያላቸው መቁሰላቸውና ከቀያቸው መፈናቀላቸውን የሀገሪቱ ሚዲያዎች ዋቢ አድርጎ አናዶሉ የዘገበው። ሱዳን ከቅርብ ጊዜ ወዲህም እንደዚህ አይነት ውዥንብሮችና ግጭቶችን ማስተናገዷንም ቀጥላለች ነው የተባለው። የኢትዮጵያ መንግስት በማላዊ በጅምላ ተገድለው ተቀብረዋል የተባሉ ኢትዮጵያውያንን ጉዳይ በማጣራት ላይ እንደሆነም የገለጸው ዛሬ ነው። በማላዊ 25 የሚደርሱ ኢትዮጵያውያን በጅምላ ተገድለው በአንድ ጫካ ተቀብረዋል የተባለው መረጃ መንግስት በማጣራት ላይ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስትሩ የ25ቱ የኢትዮጵያውያን የጅምላ መቃብር ማግኘቱን በሚመለከት በማህበራዊ ድረገጾች ተሰራጭቷል የተባሉ ታሪኮችን የኢትዮጵያ መንግስት ከማላዊ መንግስት ጋር እያጣራ መሆኑን ለማረጋገጥ ይወዳል ሲል ባወጣው መግለጫም ተናግሯል። በማላዊ ሰሜናዊ ግዛት ውስጥ በሚገኝ ደን ውስጥ ነው በአንድ ግለሰብ ጥቆማ አስክሬኑን ማግኘቱን የማላዊ ፖሊስ ማስታወቁ አይዘነጋም። ስደተኞቹ ወደ ደቡብ አፍሪካ ለማምራት ሲጓዙ የነበሩ መሆናቸው ተሰምቶ ነበር። የውጭ ጉዳይ ሚኒስቴር በግለሰቦቹ ሞት ማዘኑን ገልጾ በጉዳዩ ዙሪያ ከማላዊ መንግስት ጋር ማጣራት በማድረግ ላይ መሆኑን ብስራት ሬዲዮ ከውጭ ጉዳይ ሚኒስቴር ያገኘው መረጃ ያመለክታል። በሁለተኛ ዙር ሲሰጥ የነበረው የ2014 ዓ.ም የ12ኛ ክፍል አገር አቀፍ ፈተና መጠናቀቁንም ትምህርት ሚኒስቴር አስታውቋል። ለመጀመሪያ ጊዜ በዩኒቨርሲቲዎች ውስጥ በሁለት ዙር ሲሰጥ የነበረው የ12ኛ ክፍል መልቀቂያ ፈተና ከ900 ሺህ በላይ ተማሪዎች በ130 የመፈተና ጣቢያዎች መፈተናቸውም ተገልጿል። ሚኒስትሩ ፈተናው በመጀመሪያው ዙር የማህበራዊ ሳይንስ ፈተና ሂደትን ካጋጠሙትና በመጀመሪያው ዙር ማጠቃለያ ላይ ከተገለጹ ችግሮች ውጪ በታቀደው መሰረት በስኬት መጠናቀቁን ገልጾ የሁለተኛ ዙር ተፈታኞችም ከዛሬ ጀምሮ ወደ አካባቢያቸው መመለስ መጀመራቸውንም አስታውቋል። ቦሪስ ጆንሰን ዳግም ለብሪታንያ ጠቅላይ ሚኒስትርነት እንደሚወዳደሩም ተገልጿል። ቦሪስ ጆንሰን ተክተው ጠቅላይ ሚኒስትር ሊዝ ትሩስ ስልጣን ለመልቀቅ መወሰናቸው ይታወሳል። ይህም የብሪታንያው የቀድሞ ጠቅላይ ሚኒስትር ቦሪስ ጆንሰን ዳግም ለጠቅላላ ሚኒስትርነት እንደሚወዳደሩ እድል የፈጠረ ጉዳይ ነው። የቀድሞ ጋዜጠኛና የለንደን ከንቲባ የነበሩት ቦሪስ ጆንሰን ቴሬዛ ሜይን በመተካት ነው ብሪታንያን ከፈረንጆቹ 2019 እስከ አሳለፍነው ነሐሴ ወር በጠቅላይ ሚኒስትርነት ሲመሩ የቆዩት። የኮሮና ቫይረስን ለመከላከል የወጣውን ሕግ ተላልፈዋል፣ ይዋሻሉና ሌሎች ያልተገቡ ባህሪያት አላቸው በሚል የሀገሪቱ ምክር ቤት አባላት ጫና አሳድረውባቸው ስልጣን ለመልቀቅም ተገደው ነበር። ይህንም ተከትሎ የ50 ዓመቷ ሊዝ ትሩስ ከሌሎች እጩዎች ጋር በመወዳደርና አብላጫውን ድምፅን በማግኘት ከመስከረም ጀምሮ የብሪታንያ ጠቅላይ ሚኒስትር ሆኖ ማገልገል የመጀመራቸውና በስልጣን ላይ መቆየታቸው የሚታወስ ነው። ይሁንና በምርጫው ቅስቀሳ ወቅት በዋጋ ግሽበት እየተፈተነ ያለውን የብሪታንያን ኢኮኖሚ ለማረጋጋት እርምጃ እንደሚወስዱ ቃል ገብተው የነበረ ሲሆን ስልጣን ከያዙ በኋላ በወሰዷቸው እርምጃዎች ግን የብሪታንያ መገበያያ ገንዘብ ፓውንድ ስተርሊንግ ከዶላርና ዩሮ አንጻር አቅሙ መዳከሙ ተጨማሪ የኢኮኖሚ ቀውስም አስከትሎባቸዋል። ይህንም ተከትሎም ጠቅላይ ሚኒስትሯ በደረሰው ጫና ከስልጣን እንደሚለቁ መናገራቸውን ትናንት ዘግበን ነበር። ሊዝ ትሩስ በብሪታንያ መሪ ታሪክ ለአጭር ቀናት ብቻ ብሪታንያ በመምራት የመጀመሪያዋም ሆነዋል። ከ4 ወራት በፊት ከስልጣን የለቀቁት ቦሪስ ጆንሰን እንዲመለሱ በርካታ ብሪታናውያን በትዊተር ቦሪስ ይመለስ የሚል ዘመቻን መጀመራቸው ተሰምቷል። ይሁንና የቀድሞ ጠቅላይ ሚኒስትር በስልጣን ዘመናቸው አሳይተውታል የተባለው ምርመራ ስላላጠናቀቁ በቀላሉ ወደ ቀድሞ ቦታቸው ይመለሳሉ ተብሎም አይጠበቅም። በቻድ በተካሄደ ተቃውሞም 50 የሚደርሱ ሰዎች መገደላቸው ተሰምቷል። የቻድ ጠቅላይ ሚኒስትር ሳላህ በመላ ሀገሪቱ በተቃዋሚዎችና በመንግስት የጸጥታ ኃይሎች መካከል በተፈጠረው ግጭት ምክንያት 50 የሚደርሱ ሰዎች መገደላቸውን አስታውቀዋል። ጠቅላይ ሚኒስትር ሳላም የሰዓት እላፊ አዋጅ መጣሉን ገልጸዋል። ግድያው የተፈጸመውም በዋናነት በቻድ ዋና ከተማ ኒጃሚን እና ሞንዶ እንዲሁም ኮምራ ያሉ በሚጠሯቸው ከተሞች እንደሆነ የተናገሩት ጠቅላይ ሚኒስትሩ መረጋጋት እስኪሰፍን ድረስም የሰዓት እላፊ ገደብ አስፈልጓል እና ተጥሏል ሲሉ ነው የተደመጡት። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።